ፍቅረኛዋ ረስቷታል ማለት ነው። አቤል ስትለው እኮ ምን አቤል፣ አረ እኔ ነኝ እኮ የሰጠኸው እጅህ ላይ ያለውን ስትለው አረ በፍጹም ተሳስተሽ ነው ብሎ ካዳት ማለት ነው። አጀብ እኮ ነው የዘንድሮ ወንዶች እኮ እንደዚህ ነው በቃ መካድ ሲወዱ። አበጅሽ ደግሞ ነገሩን ሁሉ አበላሸችው። ለሊዲያ እናትሽን ሳሚና ይዋዳን ከከፍታ ላይ ወርውረው ሊጥሏት ነበረ እያለች እንግዲህ ነገረ ስራዋን እያወራች ነው ማለት ነው። በሌላ በኩል እንግዲህ ሳምቦስ የሚባለው ሰውዬ በጣም ኃይለኛ አደገኛ ሙሉ ሀገሪቱን የተቆጣጠረ ሰው ነው። ስለዚህ እባክሽ የእናትሽን ገንዘቡን የት እንዳስቀመጠችው ማወቅ የምትችይው አንቺ ብቻ ነሽ ሊዲያ። ስለዚህ በስነ ስርዓት መረዳት አለብሽ፣ የት እንደምታስቀምጠው መገንዘብ አለብሽ ብላት እንግዲህ ሊዲያን እያፋጠጠቻት ነው ማለት ነው የሰሚ እናት። እና እሱ ማን ነው እንዴ መጥቶ ይጠይቀኝ በህግ ጠይቀዋለሁ ምናምን ስትል እንኳ ማንም እሱ በቃ ከሁሉም በላይ ነው አለች ማለት ነው። ይሄ ነገር ግን ከሁሉም በላይ ነው። ምን ነው ተዘመረለት ይሄ ሰውዬ ማለት ነው። እንዱ ማን ይሆን? እኔ ሳስብ ግን ይሄው የማሂ ፍቅረኛ ነው መቼስ ማሂዬን እንደዚህ በወናው ያስቀራት ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ የዋዳን ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና እንግዲህ ወደኋላ እያስታወሰች ነበር ማህዬ ማለት ነው። እና ያኔ እናቴ ትመጣብኛለች እባክህን ድስት አምጪ ተብላ ተልካ እንግዲህ ከሱ ጋር እቃቃ ጨዋታ እየተጫወተ ፍቅር ፍቅር ምን እየተባሉ እንዳልጠራው ስሙ ማለት ነው። እና ብቻ ፍቅር ለፍቅር እየሆኑ ከዛ ያንን ሁሉ እስከ መርሳት ድረስ ደረሰች ማለት ነው። በሳይክል ሂጄ ያመጣልሻለሁ ሲላት ኧረ እባክህ ማነው ያመጣው ልባል እንዴ ምናምን እያለች ነበር። ከዛ የልደቱ ቀን ደርሶ ደግሞ በልደቱ ቀን ዛሬ ግን ምንድን ነው ማህዬ ምንድን ነው ማሂዋ እያላት ነበረ። ከዛ ምንድን ነው ያላወቀች መስላ ስታስመስል ነበር ማለት ነው። እኔ እኮ ስጠብቅሽ ከጧት ጀምሬ ቤተሰቦች ድግስ አለ፣ ያን ሁሉ ድግስ ትቼ የመጣሁት እዚህ ከአንቺ ጋር ለማሳለፍ ነው፣ መልካም ልደት ትይኛለሽ ብዬ ነው ሲላት እኔም እኮ በቃ አውቄያለሁኝ እስከ ዛሬ ገንዘብ ሳጠራቅም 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 ግን የገዛሁልህ አርቲ ነው። በቀጣይ አመት ደግሞ ወርቅ እገዛልሃለሁ። እዛ ድረስ ግን አሁን አድርገውና እቤት ስትሄድ አውልቀህ አስቀምጠው አለችው ማለት ነው። No no no፣ ይሄ እስከ ዘላለሚ አብሮኝ የሚኖር ነው እያለች እንግዲህ ይኖራል እንዴ ደግሞ እንለያያለን እንዴ እንደዛ የምትይው ሲላት፣ ኧረ በፍጹም አንለያይም የሚለውን ትውስታ እያስታወሰች እሺ አቤል እንዴት ነህ ስትለው፣ ምን አቤል፣ አረ ተሳስተሽ መሆን አለበት፣ አረ እጅ ላይ ያለውን እኮ እኔ ነኝ የሰጠው ስትለው፣ በፍጹም ብሎ እንግዲህ ሸመጠጣት ማለት ነው። በእርግጠኝነት ያው ቦስ የሚባለው እሱ ስለሆነ ላለማስነቃት ፈልጎ ነው እንጂ ረስቷት አይመስለኝም። ሰው እንዴት የልቡን ሰው ይረሳል ውዶቼ? አበጀሽ አክስቷ ጋር ደውላ ኧረ ተይ ኧረ ተይ እንደው አክስቴ እንደው አሁን ከይዋዳን እንደዚህ አይነት ነገር የሚወጣ ይመስልሻል? የምታደርግ ይመስልሻል? እኔ በጣም ገርሞኛል እያለች እያወራች ነበር። ከዛ ሊዲያ እንግዲህ ሾከክ እያለች እያዳመጠች ነበር ማለት ነው። ከዛ ቀረብ አለቻት። ምንድን ነው እስኪ ንገሪኝ ስለ ይዋዳን ስታወሪ ነበረ አለቻት ማለት ነው። ኧረ ምንም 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 አለች። አይ ንገሪኝ፣ እኔ እኮ ያው እዚህ ቤት ብቸኛ ነኝ፣ ማንም ሰው የለኝም እና ብትነግሪኝ ደስ ይለኛል ስትል ዮአዳንም ብትሆን ስትላት ዮአዳንም ብትሆን ለእኔ ጥሩ አይደለችም ስትላት እሱንማ አየሁኝ አለች ማለት ነው። ምንድን ነው ስትላት በቃ ንንገርሽ አንድ ነገር ብቻ ግን ለማንም እንዳትናገሪ አለቻት። እሺ ለማንም አልናገርም። ሰሚና የዋዳን ባለፈው ከከፍታ ላይ እናትሽን ወርውረው ሊጥሏት ነበረ እና እኔ ከፊት ለፊት እጄ ባላዲናት አለች ማለት ነው። ማታ ሐኪም ቤት ይዘናት ነው የምንሄደው ብለው ሲሉኝ እኔ ግን በቃ የሆነ እንትኔ የላይ ላይ ምንም ስላልፈቀደልኝ ሂጄ ተከታትያቸው ሲሄድ ሌላ ነገር አገኘሁኝና ሊወረውሯት ነበረ።
በኋላ የኔ ቀኝ እጅ ሁኚ፣ የኔ አጋዥ ሁኚ፣ እኔ ማንም የለኝም ስትል እሺ ደግ ብላለች። እንግዲህ አበጀሽ የማይሆን ሰው ጋር ገብታለች ማለት ነው። በጣም ያበሳጫል። ከዛ ዶክተሯ አንቺ ምንድነሽ ያለቻት ማህየም ማለት ነው። አይ እኔ የቤት አጋዥ የቤት ሰራተኛ ነኝ ስትላት፣ አይ እንደዛ ከሆነ አንድ የቅርብ ሰው ያስፈልገኛል አለቻት ማለት ነው። አይ አይ እኔ ምን የቅርቦቹ ያውቃሉ ብለሽ ነው? ልጅም ብትይ ስለ እናትነቷ ነው የምታወራው። እኛም ብትይ ስለነበረው መልካም ነገር ስላሳለፈው መልካም ነገር ብቻ ነው የሚናገረው። ነገር ግን እኔ ግን የቤት ሰራተኛ ግን መጥፎውንም ጥሩውንም ይናገራል። ስለዚህ እኔ ብነግርሽ የተሻለ ነው፣ እኔ አውቃለሁኝ አለች ማለት ነው። ኦ በጣም ጥሩ አስተሳሰብ ነው ያለሽ፣ ግን እስከ ስንት ተምረሻል ስትላት እስከ 12 ተምሬያለሁኝ ግን በኋላ በቃ ህይወት እንደዚህ ስለሆነች ነው እንጂ አዲስ አበባ ዩኒቨርሲቲ ተመድቤ ነበር ብላ እንግዲህ ለዶክተሯ መልስ ሰጠቻ ማለት ነው። እና ሊዲያዬና እንግዲህ የሳሚ እናት መንገድ ላይ ተገናኙ ማለት ነው። አረ ሊዲያ በጣም ፈዘሻል እና ምን መሆንሽ ነው ስትላት፣ አንቺ ደግሞ ምን ሆንሽ አሁን ምናምን ስትላት፣ ነገርኩሽ ቦስ የሚባለው ሀገሪቱን በሙሉ የተቆጣጠራት ሰው ነው። ወጥምሻ ወጥምሻ የሆኑ ሰዎች እንኳ የቦስ ስም ሲነሳ ሳምቦስ ስም ሲነሳ ሁሉም ጨርቃቸውን ጥለው ነው የሚሄዱት እና እስከዚህ ድረስ በጣም ኃይለኛ ነው። እናትሽ በጣም ብዙ ዕዳ አለባት፣ ብድር አለባት። ከሱ ብድር አምጥታለች፣ እሱ ደግሞ ይከፈለኝ እያለ ነው እና የሆነ ነገር ማድረግ አለብሽ። ንብረቱ በሙሉ ደግሞ በይዋዳን እንትን ነው እጅ ነው ያለው ስትል፣ ምን እናቴ ግን ምን አስባ ነው ለይዋዳን እንደዛ ያደረገችው ስትል፣ እናትሽ ያለ ምክንያት በይዋዳን ስም የምታደርግ ይመስልሻል እንዴ አለቻት። ማለት ምክንያቱም እንግዲህ የዋዳን ወንጀለኛ አድርጋታለች ማለት ነው። ሙሉ ለሙሉ ንብረቱ በሷ ሆኗ እንግዲህ የወንጀሉ ተካፋይ ግማሽ ተካፋይ የዋዳን ነው የምትሆነው። ስለዚህ የዋዳን ወንጀለኛ ናት ብላ ነገረቻም ማለት ነው። እና ምን ማድረግ ነው የምችለው ስትላት እንደምንም ብለሽ እንግዲህ የዋዳንን ማግባባት አለብን፣ የዋዳን ያንን ገንዘብ እንድትከፍልና ደግሞ እናትሽ ያንን ገንዘብ የት እንዳደረገችው ማግኘት አለብሽ። እንደምንም ብለሽ እናትሽ የት ቦታ እንደምታስቀምጥ መቼም ከኛ በላይ የምታውቂያት አንቺ ልጇ ስለሆንሽ እሱን ነገር ማስተካከል አለብሽ ብላ እንግዲህ ለሊዲያ ዱብዳ ነገረቻት ማለት ነው። በጣም ያሳዝናል። እኛ አሁን እንግዲህ የዋዳን እውነት በፊትም ስቃይ አሁንም ስቃይ ማለት ነው። አስቧት እንግዲህ ሂሩት እንደዚህ አይነት መዓት ውስጥ እንዲያስገባቻት ማለት ነው። በጣም ያስጨንቃል፣ በጣምም ያሳስባል እውነት ለመናገር ማለት ነው። እና ድራማው ወዴት ወዴት እየሄደ እንደሆነ ምንም እየገባኝ አይደለም ማለት ነው። ምክንያቱም የዛ ያ ልጅ የት ሄደ? የዋዳን ጓደኛዋ የት ሄደ? ሞተ ተባለ፣ ግን ሲቀበር አላየነውም። ጓደኛ የቢዛ ጓደኛ የት ሄደ? አስቡት እስኪ። እናት ተብዬዋ የት ሄደች? ያችን ልጇ የሞተችባት ሴትዮ የት ነች? እና ይሄ ሁሉ በጣም ድራማው ዝብርቅርቅርቅ ያለ ሆነ ማለት ነው። እና እንጃ እስኪ ብቻ እናያለን ማለት ነው። እንግዲህ ሳሚ እንዴት ነህ ሳሚ አለችው ሊዲያ። ሰላም ነው እንዴት ነሽ አላት። ደህና ነኝ። እናትሽን እኔ እንደሆንኩ ዶክተር ያመጣሁላት ታውቂያለሽ አይደል አላት። እና መቼም እንዳመሰግንህ ጠብቀህ አይደለም አለችው። እንደሱ ማለት አይደለም፣ እኔ ለዚህ ቤት ብዙ ነገር አድርጌያለሁ፣ አንቺ ግን የምታደርጊው ነገር ብሎ እንግዲህ እጇን ቁልምም አደረጋት። እያሳመምከኝ ነው እያሳመምከኝ ነው ስትለው ይሄማ ገና ነው መች ገባሽ ነይ ምን አይነት መታመም እንደሆነ ላሳይሽ ብሎ እንግዲህ ጸጉሯን ይዞ ወደ ውሃ ወደ በርሜል ውስጥ እየዘፈቃት ነበረ ማለት ነው። በእኔና በየዋዳ መካከል አትግቢ ነው ያልኩሽ፣ ስነ ስርዓትሽን ብትይዢ ይሻልሻል። እኔ ላይና የዋዳን ላይ የምታደርጊው ነገር አቁሚ፣ ሁሉንም ነገር እኔ አውቃለሁ ትችሽ ነው እንጂ ብሎ ሳሚ ዛሬ በጣም ነው ያስፈራራም ማለት ነው።
ከዛ ወስዶ ቆለፈባት። አበጀሽ ደግሞ ለምንድን ነው የምትቆልፍባት? ክፈትላት እንጂ ቁልፉ የት ነው ስትለው አርፈሽ ተቀመጭ ከኔ ጋር አትጣይ እያላት ነበረ ማለት ነው። ከዛም ማህዬ እንግዲህ መጣች። ታከመች እንዴት ሆነች ስትል አዎ ታክማለች፣ ነገር ግን እኔ በጣም ደክሞኛል አለች ማህዬ ማለት ነው። ማህዬ እንግዲህ አቤል ስለረሳት በጣም ሮቤል ነው እንጂ ሮቤል ስለረሳት በጣም አዝናለች ማለት ነው። በጣም ያሳዝናል። እስከ ዛሬ ፍቅረኛ አለሽ ወይ እያለች የዋዳን ስትጠይቃት አትመልስም ነበር። ለካ ፍቅረኛዋ ይሄ ሆኖ ነው። እና ውዶቼ የዛሬው ድራማ ይሄንን ይመስል ነበር። በቀጣይ እስከምንገናኝ።